ኤለን መስክ አዲስ ፓርቲ መሰረተ። የብሪክስ አባል ሀገራት የመሪዎች ጉባኤም በብራዚል ሪዮ ዲ ጄኔሮ ተጀመረ። ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱን። ጤና ይስጥልን። ኤለን መስክ አዲስ የፖለቲካ ፓርቲ መሰረተ። አሜሪካዊ ቢሊዮነር ኤለን መስክ የአሜሪካ ፓርቲ የተሰኘም አዲስ ፓርቲ ማቋቋሙን አስታውቋል። መስክ የብዙሃኑን ዜጎች የፖለቲካ ለውጥ ፍላጎት ምላሽ ነው በማለት አዲስ የፖለቲካ ፓርቲ መመስረቱን አሳውቋል። በኤክስ ፔጁ ላይ በለጠፈው መግለጫ ዛሬ የአሜሪካ ፓርቲ የተመሰረተው ነጻነታችሁን ሊመልስላችሁ ነው ብሏል። በአሜሪካ የአንድ ፓርቲ ስርዓት ብሎ የገለጸውን ሀገራችንን በብክነትና በሙስናም የምንከስር ከሆንም በዲሞክራሲ ውስጥ አንኖርም፣ የምንኖረው በአንድ ፓርቲ ውሳኔ አሰጣጥ ላይ ብቻ ነው ሲሉ ነቅፈዋል። አክለውም የአሜሪካ ፓርቲ የመመስረት ዓላማ የአሜሪካን ሕዝብ ነጻነት መመለስና ከባህላዊ የፖለቲካ ተቋማት እውነተኛ አማራጭ መፍጠር ነው ብለዋል። የብሪክስ አባል ሀገራት የመሪዎች ጉባኤ በብራዚል ሪዮ ዲ ጄኔሮ ተጀመረ። ለ2 ቀናት ይቆያል በተባለው ጉባኤው ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ጠንካራ የኢኮኖሚ ፖሊሲ ምላሽ መስጠትን ጨምሮ በዋና ዋና የጥምረቱ ጉዳዮች ላይ ይመክራሉ ተብሏል። ብራዚል የወቅቱ ፕሬዝዳንት በሆነችበት የጥምረቱ ጉባኤ የቻይናው ፕሬዝዳንት ሺ ጂንፒንግ አለመገኘታቸው ተዘግቧል። ይህ የፕሬዝዳንቱ በጉባኤው አለመገኘት ብሪክስ ከተመሰረተ ወዲህ ለመጀመሪያ ጊዜ ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንም እንዲሁም በጉባኤው ያልተገኙ ሲሆን ምክንያታቸው ደግሞ በዩክሬን ላይ ወረራ ፈጽመዋል በሚል በዓለም አቀፉ የወንጀል መዳኛ ፍርድ ቤት የክስ ማዘዣ warrant ወጥቶባቸው ስለነበር ነው ተብሏል። ጉባኤው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለተከተሉት ጠንካራ የቀረጥ ፖሊሲ አቋማቸውን በአንድነት ለመግለጽ መዘጋጀታቸውን የጀርመን ዜና አገልግሎት ዲፒኤ ዘግቧል። ጉባኤው በተጨማሪ የጤና ፖሊሲ፣ የሰው ሰራሽ አገልግሎትና ዓለም አቀፍ የአየር ንብረት ጥበቃም በዋናነት ትኩረት እንደሚሰጡበት ነው የሚጠበቀው። ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ በጥምረቱ የመሰረቱትና በኋላም ኢትዮጵያ፣ ግብፅ፣ የተባበሩት አረብ ኤሚሬቶች የተቀላቀሉበት ጥምረቱ 48% የዓለማችን የህዝብ ቁጥርና 24% የኢኮኖሚ ድርሻ እንደሚይዙ ዘገባው አመላክቷል። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። በሌላ የጀነሬሽን ሚዲያ ወቅታዊና ታማኒ መረጃዎች እስከምንገናኝ የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱን። ጤና ይስጥልን።